እና አሁንም ይቀጥላል። ከዚ በኋላም የእርቁ ስነ ስርዓት ነው አሁን እዚህ ጋር የሚካሄደው። ከዚህ በኋላ ያለውን ያው አብረን እንከታተላለን። እርቁ ምን ላይ እንደሆነ ብዙ ሰዎች ሲጠይቁ ነበረ እና አሁን ከጥያቄው መልሱ ከነሱ ብናይና ቪዲዮውን ተከታትለን ያው እስከ መጨረሻው ከተከታተለን ስለ እርቁ ይገባናል ብዬ አስባለሁ። እና ተከታተሉ። በዛው subscribe፣ share እያደረጋችሁ ይህንን account አሳድጉ፣ ዩቱብም አሳድጉ ይላሉ። በረከት አስፋው ነኝ። ተከታተሉ እስከ መጨረሻው እና ተከታትላችሁ ሀሳብ አስተያየትም እየሰጣችሁ የዚህን እዛ ውስጥ የጋሞ አባቶች ይገኛሉ። በቅርብ ተሸልመዋልና እነዛን ሽልማት በእርቅ ምክንያት ነው ያገኙትና እንደ ኢትዮጵያ ደረጃ ነው የተሸለሙትና እዛ ውስጥ ደግሞ እነሱ የጋሞ አባቶችም ይገኛሉ። ምን እንደሚፈጠር እንዴት እንደሆነ እስቲ እንከታተላቸውና መጨረሻ ላይ ያው ተበዳይ በዳይ ምናምን የሚባል ስለሌለ ሁሉም ይቅርታ ሽማግሌዎች በተገኙበት ቦታ እኔ አሁን የተማመንኩበት እርቁ በስነ ስርዓት ይፈጸማል ያልኩት እዚህ ጋር ሃይማኖት አባቶች አሉ፣ ሽማግሌዎች አሉ እና ለዛ እነዚህ አሁን ባይግባቡ እዚህ ጋር አይገኙም ነበረ። ለዛ አሁን እርቁ አሪፍ ነው ብዬ ነው የማስበው እና ለቀረው ደግሞ ከዚ በኋላም ሌላ ሶስተኛ ቪዲዮ ሰራለሁ። ተከታተሉት እና አብዛኛው ባህላችን እንውደደው፣ ባህላችን እናሳድገው፣ ወደ ሚዲያ እናምጣው ነው ሊል የምችለው። እና ሌላዎቹ ደግሞ በስልክ ስትደውሉልኝ የነበረው እዚህ ጋር መናገር እፈልጋለሁ። እዛ አካባቢ እያላችሁ ሁከት ብጥብጥ መፍጠር የምትፈልጉ ሰዎች ትክክል አይደለም። ይሄ እርቅ ሽማግሌ መስማት አለባችሁ፣ ማዳመጥ አለባችሁ፣ ረጋ ማለት አለባችሁ ብዬ ነው የማስበው። ይሄው ነውና ተከታተሉ። የቀረውን ደግሞ እመለስላችኋለሁ። እርቁን እንከታተል።
እርስ በርስ ደግሞ ከዚህ በኋላ ያለው ሁሉ ይቅር እየተባባል እንመለሳለንና ስለዚህ እነዚህ ፊታቸው ወደ ላይ ወደዚህ ቢያዞሩና
ዞር በል፣ ዞር በል። ሰላም ጤና ይስጥልኝ ውድ የጊዶሌ ከተማ አስተዳደር መንግስት ኮሚኒኬሽን የፌስቡክ page ተከታዮች፣ ዛሬ በዞናችን መዲና ጊዶሌ ከተማ ላይ እየተሰናዳ የሚገኘውን የእርቀ ሰላም ኮንፈረንስ በቀጥታ ስርጭታችን እያሳየን እንገኛለን እና አሁንም የእርቀ ሰላም ኮንፈረንሱ ስነስርዓት እየተከናወነ ላይ እንገኛለን። በዚህም ደግሞ የመጨረሻው የእርቀ ሰላም ኮንፈረንሱ ስነስርዓት የሆነ ያለው ተበዳይና እርቅ የመደረግበት ስነስርዓት ላይ ነው አሁን እያለ ነው። አሁን እሱ ስነስርዓታችንን የምናሳያችሁ ይሆናል።
ለዚህ ሰዓት ያደረሰንን እግዚአብሔር በቅድሚያ እያመሰገንኩኝ ሰይጣንም ሆነ ሰው ተጠቅሞን ነገሮችን ቢሆንም እንኳን እኛ ሰዎች ነን። ነገ ሞት ማንም ላይ የሚመጣ ነው። ነገር ግን በዚህ አካባቢ የተፈጸመው ወይም የተደረገው አስጸያፊ ሞት አስክሬንን እንኳን አጽም እንኳን ሰብስበን መቅበር የማንችል፣ ቀብረናል ብለን እንኳን የህሊና እረፍት ያጣን ሰው እርቅ ብላችሁ ጠርታችኋል። እሰየው። እርቅን የሚጠላው ሰይጣን ነው፣ አምናለሁ ይሄንን። ይሁን ግን ነገር ግን እስካሁን ድረስ እንደዚህ አካባቢ የትም አካባቢ ችግር ሲፈጠር አይቻለሁ። እኔ አይ አካባቢም ተፈጥሯል። በቃ ያልተፈጠረ ቦታ የለም እና ነገሮቹ በአጭር ጊዜ ነበረ cut እየተደረጉ ሰላም እየሰፈነ የነበረው። እኛ ግን ዛሬ ይሄ ድርጊት ወይም ባሎቻችን ከተሰዉ ቢያንስ ዛሬ 2 ወር ከ2 ዓመት ከ9 ወራችን ነው። የት ወደቃችሁ፣ የት ነው ያላችሁ ብላችሁ የጠየቀን አካል የሌለ፣ ምንም በማናውቀው መንገድ 10 ሰዓት ላይ ዱብታ መልእክት ደርሷል። ትናንትና እንኳን ይሄ ድርጊት ቢፈጸም፣ ይሄ እርቅ ቢፈጸም እዚህ ቦታ መምጣትና መድረስ የማንችል፣ በፍጹም ያልሰማን ነገር ጆሮ ዳባ ሊበስ ያሉ ሰዎች በአጋጣሚዎች ግን እንደነሱ እቅድም ሳይሆን እንደ እግዚአብሔር ፍቃድ መጥተናል። ይሁን እሰየው ነው።
ይህን እንድናገር የፈቀደኝን አምላክ ደግሜ እያመሰገንኩኝ ማለት ነው። ይሁንና እየሆነ ያለው ነገር እርቅን እንኳን ለማስካሄድ ይቅርና ሰላምን ለማውረድ ይቅርና
እያልን ተበድላችኋል፣ ይቅርታ እያልን፣ ይቅርታ እያልን።
ማይክ ውሰድ።
እሺ፣ ሁላችንም እዚህ አባቶችን ወንድሞች፣ እዚህ በየደርሞ ያለን ወንድሞችን ሁላችሁም ይቅርታውን በጋራ ማጽናት ስላለብን ሁላችንም እዛ ባለንበት ቆመን፣ ሁላችንም ባለንበት ቆመን እጅ ለእጅ እንያያዛለን። እግዚአብሔር ይቅር በለን ለሆነው ነገር። ከዚህ በኋላ አንድነታችን አብሮነታችን ቀጥሎ እየተደጋገፍን የምንሄድበትን ህብረት ይዘን የምንቀጥልበት የሚሆንበት ስለሆነ በዛሬ ቀን ጀምሮ በመካከላችን ላይ ክፋት፣ ሌሎች ነገሮች ጠፍቶ በአንድነት በህብረት በጋራ የምንቀጥልበት ስለሆነ ባለንበት ሁላችንም እጅ ለእጅ እንያያዛለን። እጅ ለእጅ እንያያዛለን። ስለዚህ እነዚህ ወንድሞች ቅሬታ እንዳይሰማቸው እኛም በወንድሞቻችን ጎን ሆነን በጋራ ያለን ነገር ይዘን እንድንቀጥል ስለሆነ የባህል አባቶች መጨረሻ ላይ እምነት እንደጠበቀ ሆኖ አሁንም የሃይማኖት አባቶች፣ የባህል አባቶች አንድ ጊዜ ፊታችንን ወደዚህ ወደ አዳራሽ እናዞራለን። አንድ ጊዜ ይቅርታ፣ የባህል አባቶች ሌሎቻችሁ ሁላችሁም እጃችንን ይዘን እጅ ላይ ተያይዘን ይህን የምናደርገው ደግሞ ዛሬ በቤታችን ውስጥ በውስጣችን ውስጥ በተፈጠረው ችግር በተለያየ ምክንያት ተናግረን ሊሆን ይችላል፣ ተቆሳስለን ሊሆን ይችላል። ቅድም ወንድሞችም እህቶችን በሚያነሱት ስሜት በላይ ብዙ ጉዳት ሊኖር ይችላል። አሁን እግዚአብሔር ይህን ዕድል ቅድም ሰጥቶናል ብለናል። በዚህ ቀን ውስጥ ወደ አንድነት ወደ ህብረት መምጣታችን፣ እኛ ደግሞ አንድ መሆናችን፣ ይቅር መባባላችን የሰማዩ አምላክ ከዚህ በላይ ይቅር እንደሚለን ምንም ጥርጥር የለንም። ይህን የሰጠን እግዚአብሔር ስሙ የተባረከ ይሁን። እንደገና ደግሞ እንደገና በባለፉት ጊዜያት መንግስት የህዝብን ጥያቄ፣ ሌሎች መሰረታዊ ጉዳዮችን ቅድም የተከበሩ ክብርት የክልሉ የህዝብ ምክር ቤት ዋና አፈ ጉባኤ እንዳስቀመጡት ህዝብ ውስጥ ብዙ ፍላጎቶች ሊኖሩ ይችላሉ። እነዚህ ፍላጎቶች ሰከን ባለ መንገድ በውይይት በመደማመጥ እየተፈቱ መሄድ የሚችሉበት እድሎች አሉ። እነዚህን እድሎች ስንመከርም አቅጣጫ ሲቀመጥልንም በተለያየ መንገድ መቀበል ባለመቻላችን፣ ከመንግስታችን የሚሰጠንን አቅጣጫዎችን መቀበል ባለመቻላችን ባለፉት ጊዜያት በተፈጠሩ ችግሮች ሰላማችንን ሊያስከብር የመጣውን ጸጥታ ኃይል በርካታ ቅድም እህቶቻችንን በስሜት ከሚገልጹት ጋር ተያይዞ ጉዳት ደርሷል። መንግስትም አዝኗል፣ ፊቱን አጥቁሯል። ስለዚህ ይህን መንግስታችን ትናንትና የነበረውን አባታዊ ዛሬም ከኛ ጋር እየደገፈ ይህን ሰላማችሁን አስተካክሉ፣ ውስጣችሁን አጥሩ፣ ሰላማችሁን ፍጠሩ፣ የሰላም ኮንፈረንስ አድርጉ፣ ታረቁ፣ አንድነት ፍጠሩ፣ ተመለሱ እያለን እየመከረን ያለውና ነገም የበለጠ ከጎናችን ሆኖ በምክሩም አቅጣጫዎችንን በማሳየት ህዝባችን ወደሚፈልገው አቅጣጫ መሄድ እንዲችል እኛም ደግሞ ከመንግስት ጎን ሳንሳሳ መንግስት ከኛ የሚጠብቀውን ነገር ማድረግ እንድንችል ትላንትና መንግስታችን ላዘነብን ጉዳይ እንደ ህዝብ የሃይማኖት አባቶችና የሀገር ሽማግሌዎች ደግሞ መንግስትን ወክለው የመጡ አካሎችን ተንበርክከን ይቅርታ እንጠይቃለንና የመንግስት አካላትን ይቅርታችንን እንዲቀበሉ በዛ አጋጣሚ እንጠይቃለን። ሁላችንም አባቶች መንግስትን ይቅርታ እንጠይቃለን።
አባቶችና የሀገር ሽማግሌዎች በባህላቸው መሰረት ይህን የፈጠርነውን አጠቃላይ የእርቅ ኮንፈረንስ በምርቃት የሚያጸኑት እንደጠበቀ ሆኖ አጎራባች ወንድሞቻችን አሉ። ዛሬ እርቃችሁ የኛ እርቅ ነው፣ ሰላማችሁ የኛ ሰላም ነው፣ አብሮነታችሁ የኛ አብሮነት ነው። ስለዚህ እናንተ ወደ አንድነት በመምጣታችሁ እጅ ለእጅ ተያይዛችሁ አብረን በጋራ መልማት እንደምንችል ማሳያ ነውና ከጎናችሁ ነን ብለው እዚህ መጥተዋል። የመጡ አጎራባች ዞኖች እንኳን ደህና መጣችሁ፣ ለዚህ ክብር እንኳን ከኛ ከጎናችን ሆናችሁ ብላችሁ እስቲ በሞራል አንድ ጊዜ። ስለዚህ ለሁሉም ጊዜ አንሰጥም፣ ይቅርታ እንድታደርጉልን ሌሎች እንዳታኮርፉ። ግን በሰላም ጉዳይ ላይ ከፍተኛ ተሰሚነት ያላቸው፣ ከፍተኛ አስተዋጽኦ ያበረከቱ፣ ልምድ ያላቸው የአጎራባች ዞኖች ውስጥ የጋሞን አባቶች አሁን ላደረግነው የእርቅ ጉዳይም እንደዚሁም አጠቃላይ በዞናችን ያለው የእርቅ ሁኔታ እንዲጸና ከልምዳቸውም እንደዚሁም በምርቃት የአጎራባች ዞኖችን ወክለው ምርቃት እንዲሰጡን ከጋሞ ዞን አባቶች ወደዚህ እንጋብዛለን። እነዚህን አባቶች እስቲ ሞራል ስጧቸው እባካችሁ። ሌሎቹ የኮሬ፣ የቡርጂ፣ የኮንሶ፣ የአሌ እነዚህ እዚሁ ቀረብ ብላቸው ያው እነሱ በሚሰጡት ምርቃት ከኛ ከጎናችን እንትን ትላላችሁ ማለት ነው። እናመሰግናለን።
እሺ፣ ይሄ እርቅ እግዚአብሔር ዘለቄታዊ እርቅ ይስጣችሁ። ይሄ እርቅ የሰላም ይሁን፣ ለእናንተ የፍቅር ይሁን፣ የደስታ ይሁን። ከዚህ በኋላ አንድ እንድትሆኑና አንድ ላይ ሆናችሁ እንድታለሙ፣ እንድትከባበሩ፣ እርስ በርስ እንድትተሳሰቡ የመጨረሻ ይሁን። ከዚህ በኋላ ግጭት አይኑር፣ በጋራ እንኑር። ትንሽ እኔ አንድ ነገር ማለት ፈልጋለሁ። ከሰላም በላይ ምንም ነገር የለም። የጋሞ አባቶች ለሰላም ተንበረከኩ። ወጣቶችን ተንበርክከው አረጋጉ። መጥፎ ነገሩ ምንድን ነው? ብቀላ ነው። ብቀላ የትም ርቀት አይወስደንም። በባህላችን በወግ በስርዓት ከሄድን እኛ በመሰረቱ ለሽልማት አይደለም የሰራነው። የጋሞ አባቶች የተንበረከኩት ለሽልማት አይደለም። ለካ መንበርከክና ሰላምን ማውረድ ደግሞ በኢትዮጵያ ደረጃ አሸላሚ አድርጓቸዋል። እንኳን ደስ አላችሁ። አሁን እዚህ ቦታ ላይ ስትንበረከኩ ደስ ብሎናል። እኛ ለምን ለሰላም ለምን አንንበረከክም? እንዳው ለምን ከዚህ በላይም ቢሆን ዋጋ አንከፍልም ለሰላም? ሰላም ላይ አሁንም እየሰራን ነው ያለነው። ምንድን ነው ወጣቶች የአባቶችን ምርቃት የአባቶችን ትዕዛዝ መቀበል አለባቸው። ወጣቶች የእኛ ጋሞ ወጣቶች ስለተቀበሉ ነው አባቶች የተሸለሙት። ስለዚህ እባካችሁ ወጣቶች የእናንተ ትልቅ ፋይዳ ወይም ዋጋ አለ በሰላም ላይ። ስለዚህ የአባቶችን ተው፣ ክፉ ነገር አትስሩ፣ መልካም ስሩ፣ ለአካባቢው ቀና ነገር አድርጉ። አባቶች ሲቆጡ መስማት ማዳመጥ ትልቅ እሴት ነው። ጋሞን ልዩ ያደረገው ምንድን ነው? ዱቡሻ ስርዓት የሚባል አለ። ዱቡሻ ስርዓት ማለት ምንድን ነው? የህዝብ መሰብሰቢያ ወይም የሽምግልና ስርዓት የሚካሄድበት አደባባይ ማለት ነው። እዛ ላይ የእርቅ ስነ ስርዓት ወይም ሽምግልና ሲካሄድ ወጣቶች ቁጭ ብለው ያዳምጣሉ። እዛ የተካደ ነገር፣ የበደለ ሰው፣ ልዩ ልዩ ነገር ያደረገ፣ ክፉ ነገር ያደረገ ሰው ቢሆን እዛች አደባባይ ላይ ቆሞ ሊዋሽ አይችልም። ለምን? በጋሞ ልዩ ነገር አለ። ጎሜ የሚባል አለ። ኃጢአት ወይም መቅሰፍት የምንለው ጎሜ አለ። በዚህ የተነሳ ብዙ ጊዜ የተደበቁ ነገሮች ሁሉ ይወጣሉ። ለምን? ትሞታለህ። የባህል አባቶች አሉ።
እዛ ቦታ ላይ የሚመርቁ አሉ፣ ከዋሸ ደግሞ የሚረግሙ አሉ። ስለዚህ ይሄ ነገር ምንድን ነው? ለህዝባችን ትልቅ ክብር ሰጥቷል። በእርግጥ ይሄ የጋሞ ሽማግሌዎች ወይም አባቶች እዚህ ከደቡብ ኢትዮጵያ ክልል ሄዶ ሲሸለሙ የጋርዱላ ህዝብ ሽልማት ነው እንጂ የእኛ ብቻ አይደለም። እንኳን ደስ አላችሁ። አዎ የህዝባችን ነው፣ የሁሉም ነው። ከዚህ በፊትም አንድ ነበር፣ አሁንም አንድ ነን። ስለዚህ ብዙ የሚያለያይ ነገር የለም። ስለ ምንድን ነው ይህን የድቡሻ ስርዓት አደረጃጀት በሚገባ በየቀበሌው እየሰራን ነው አሁን ያለ ነው። ምንድነው አባቶች፣ የባህል አባቶች አሉ፣ የሀገር ሽማግሌዎች አሉ፣ ሃይማኖት መሪዎች አሉ። ተሰብስበን ስለ አካባቢያችን ስለ መንደራችን እንወያያለን። ፍርድ ቤት ከመሄድ እዛው ድቡሻ ላይ መዳኘት ቀላል ነው። ፍርድ ቤት መሄድ እኮ ብዙ ዋጋ ያስከፍላል። ብዙ ገንዘብ እናወጣለን። ብዙ ርቀት መንገድ እንሄዳለን። ከዛ በኋላ ደግሞ ፍርድ ቤት ሲወስን አሸናፊና ተሸናፊ ያደርጋል እንጂ መሰረታዊ የሆነ እርቅ የለውም የፍርድ ቤት ውሳኔ። ስለዚህ የዚህ የሃይማኖት መሪዎችም ይሁኑ የባህል አባቶች የሚያደርጉት እርቅ መሰረታዊ ችግሮቻችን ይፈታል። ስለዚህ ጋሞ በዚህ ላይ በጣም እየሰራ ነው ያለው። ስለዚህ የጋርዱላ ህዝብ ቢሆን እንደነዚህ ያሉ አደረጃጀቶች እኛ ጋር ያለው ነገር ምናልባት እንደ ልምድ ቢወሰድ መልካም ነው የሚል ነገር አለ እና ከዛ በላይ ደግሞ እባካችሁ አባቶች ደግሞ በደንብ ስሩ ስለ አካባቢያችሁ። እንዴ ሰላም እኮ በእጃችን ነው ያለው። መንግስት ሁልጊዜ ሰላም ሊጠብቅ አይገባም። ስለ አካባቢያችን መምከር አለብን፣ መወያየት አለብን። በየድቡሻው በየመንደራችሁ ትልልቅ ዋርካዎች፣ ዛፎች አይጠፉም። በዛ ስለሆናችሁ መወያየት አለባችሁ። ልጆችን፣ ወጣቶችን መምከር አለባችሁ። በስነ ምግባር ታንጸው በባህል ሊያድጉ ይገባል። የእግዚአብሔር ቃልም እኮ እንደዛ ነው የሚለው። ስለዚህ ለማንኛውም ቢሆን ምንድነው እኛ ዛሬ ያደረጋችሁት ኮንፈረንስ ወይም በሰላም እርቅ ከጋሞ አባቶች ሽልማት ማግስት በመሆኑ በጣም ደስ ብሎናል። እጅግ በጣም እናመሰግናለን። እጅግ ደስ ብሎናል። ቀጥሉ ቀጥሉ፣ እኛም ከጎናችሁ ነን። ደስ ብሎናል።
እሺ፣ የአጎራባች አባቶችን እግዚአብሔር ይስጣችሁ፣ እግዚአብሔር ያክብራችሁ ነው የምንለው። እንግዲህ የቡርጂ አማረ ያለ ኮንሶ አትቀየምንም በጋራ እንዳስተላለፋችሁ ነው መልእክታችን የምንወስደውና እጅግ አድርገን እናመሰግናለን። እስኪ አሁን እንግዲህ የመጨረሻ ወደ ፕሮግራማችን እየሄድን ነው። የሞሴ፣ የማሾሌ፣ የኩስሜና የጥራሼ የባህል አባቶች አሁን የተካሄደውን እርቅ አስመልክቶ አጠቃላይ ለሕዝቡም ለተገኘውም እንግዳ ቀየውም ማህበረሰቡም ሁሉም ሰላም እንዲሆን ከነሱ መካከል ላይ አንድ ሰው እንወስድና ምርቃት መርቆ ከዛ በኋላ ፕሮግራሞቻችንን ለማጠቃለል እንሄዳለን ማለት ነውና ለአባታችን። ሌሎቻችን ባለንበት ሆነን አባቶች የሚመርቁትን ምርቃት እንወስዳለን። ለሰላማችን መልካሙን ይመኛሉ፣ ይመርቃሉ፣ እርቁን ያጸናሉ እና በዚህ መሰረት ሁላችንም እጅ ለእጅ ተያይዘን ምርቃቱን ከነሱ እንወስዳለን።
Ando wawon ninni shamina. Na ego male irke sini amnamit boisa di tekishame rakkosi rakkote name ekkete boisi tigda. Surum worqalle qaf orse badala menno. Kafum worqalle qaf, qatum worqalle qaf elbanan ya bakka sebla marak badala mene kureseyo irrote lamme hezi pal'ooti godhit malla aynu gidassenno inu halt lo rakkosi nu lo molo dendede aniya medha badala mene manno medhaan badala mene Ose lammi erga mayla giyano albadda lamene likken male inu dhappiyene egodhu male manni yanmo hambush yammi giyanemo kodamo muqalle giyanemo se malla inunare orgaba giyo inetoletawo male manangoinna edar bashante haqqabam qabami yamegine sette godhin malla ammanni nanno annare zone tishamebo irke sayyade lelen shokkene lam kasi sayyade lel katannon goin gidingyu setti ullaginare na kulesinu lamme orrainu hin irash godhi iya lamme ikkum lamme odanan qara lam dhagainan seno isillelinna hin kiyasingide moha lamme qumse yator qodo binu qabebo ane no lamillo moha settane no qarqaro iyano qarqaro salamen yangalo ini porse gadeno ini karatenno ini ase adana kamodallenno kamodingidingun qoraino simale hin aqalle no an yar ishamele likken mali yadhikirikka an mana hela dimirotta godho shokkene qarqalmatta godho ammengo finamullo baqqaanni rakkoosin uumamaanne hullaanni shokkulesi anenno ullu bitixengiyo dirasha delelangiyo hin ani asader shikodhu ashinningiyo ikkum qara dhagay hulamullo seyin gishane ando dillamor qara wara qara dhagaa gishane bo settillo baqqallo qattita lamullo qara dhaga ollo lambi porsen edo giyo porsen rakkon gisho ollo lamor gudo qaba mokoro kishimbine na se hadesi kumse yadan udumna gayyebane nadhotin inubashiyo ando musainu bumidatiyo ngine se asnilashi.
እንግዲህ ይህ ችግር የገጠማችሁ ቤተሰብ እግዚአብሔር አምላክ ከዚህ አይነት ፈተና ይሰውራችሁ። እንግዲህ ይሄ ግጭት ብዙውን ሰው ነው ያስለቀሰ፣ ብዙውን ሰው ነው ያሳዘነ። ስለዚህ እግዚአብሔር ደግሞ አሁን ከዚህ በኋላ ያለውን ደግሞ ሰላም አድርጎ ሰላም ሰጥቶን ደግሞ በሰላም እንድንኖር፣ እርስ በርስ በመደጋገፍ እንድንኖር፣ አሁን የተባለውንም ከአባቶች የተነገረውንም ነገር ተቀብለን የመንግስት አካልም ተቀብሎ ይህን ለነሱ ደግሞ የሚደረገውን ነገር እንዲያደርግ እንላለን። ስለዚህ እግዚአብሔር አምላክ እንዲህ አይነት ፈተና ይግጠማችሁ። ከሩቅ ቦታም የመጣችሁ በሰላም ወደ ሀገራችሁ ተመለሱ። ከፊታችሁ ያለ እንቅፋት ሁሉ ይነሳ። ሰላም ግቡ። እናመሰግናለን።